ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በአዲስ አበባ ያልታሰበ ህዝባዊ ማዕበል ሊነሳ ይችላል። በከተማዋ የኦሮሞ ነጻነት ሰራዊት ኦነግና የአማራ ታጣቂዎች ፋኖ በህዝቡ መሀል ተሰግስገዋል በማለት ፍርሃትና ስጋት ውስጥ የገባው የብልጽግና መንግስት በአዳነች አበቤ ከሚመራው የማዕከላዊ ሸዋ ዞን ኮማንድ ፖስት በተጨማሪ አዲስ የጸጥታ አወቃቀር አዘጋጅቶ ወደ ስራ መግባቱ ሸልኮ የወጣ መረጃ ያመላክታል። ግማሽ ሚሊዮን የሰላም ሰራዊት አደራጅተን በተጠንቀቅ ላይ ነን የሚለው የብልጽግና አገዛዝ ከተማዋ በፖሊስ፣ በሪፐብሊካን፣ በልዩ ኃይልና በደህንነቶች መጨናነቋን አልበቃ ብሎት አሁን ላይ በራሱ በአብይ አህመድ መሪነት አዲስ የጸጥታ አወቃቀር በከተማዋ ስራ ጀምሯል። ይህ አብይ አህመድ በበላይነት የሚመራውና ከብሔራዊ ደህንነት ምክር ቤት ጋር በመቀናጀት የተጀመረው ስራ አዲስ የጸጥታ ስምሪት ተጀምረዋል። አገሪቷ በኢኮኖሚና በሰላም እጦት እየተዳከመች ባለችበት በአሁኑ ሰዓት የአብይ አህመድ መንግስት መሬት ላይ ያለው የመከላከያ ሰራዊቱም እስካሁን በቀጠሉት ጦርነቶች በማያዳግም መንገድ መዳከሙንና አቅም ማጣቱን የተገነዘበ ብልጽግና አሁን ደግሞ አዲስ ህዝቦች የሚገደሉበትና የሚሰቃዩበትና የሚሰወሩበት የጸጥታ ኃይል የመከላከያ ሰራዊትን ሳይቀር ወደ ከተማዋ በማስገባት ኢትዮጵያ አዲስ አበባ ብቻ ትመስል ጥበቃውን ጀምረዋል። የአዲሱ የጸጥታ አደረጃጀቶች በአዲስ አበባ ከተማ ካምፖችን ጭምር አቋቁመዋል። እንዲሁም ከአሁን በፊት ያልነበረን አዲስ ክፍለ ጦር ተዋቅረው በከተማዋና አካባቢዋ ሰፍረዋል። ከፌዴራል ፖሊስ ከኮማንዶ ጋር በመዋሃድ የውጊያ ስልቶችን ወስደው በተጠንቀቅ ተዘጋጅተዋል። በአዲስ አበባ በቅርብ ርቀት የሚገኙ ወታደራዊ ካምፖች የተመረጡ ሻለቃዎች በተወርዋሪ ተዘጋጅተው እየተጠባበቁ ነው። ወደ አዲስ አበባ የገባው አዲሱ ክፍለ ጦር 93ኛ ክፍለ ጦር ተብሎ የተሰየመ ሲሆን ተጠሪነቱ በቀጥታ ለዘመቻ ዋና መምሪያ ሆኖ አብይ አህመድ የሚያዘው ነው። ይህ ክፍለ ጦር በተለያዩ ብርጌዶችና ሻለቆች የተደራጀ ሲሆን በአዲስ አበባ ከእንጦጦ ኪዳነ ምሕረት ጀምሮ ወደ ኮተቤ በሚወስደው አዲሱ መንገድ ላይ ከተራራው አጠገብ በጃን ሜዳ መከላከያ ኮሌጅ ግቢ ውስጥ ሳሪስ ቆዳ ፋብሪካ አጠገብ ቤላ ሆስፒታል ጀርባ በሚገኘው ወታደራዊ ይዞታዎች መስፈራቸውን ታውቋል። ይህ 93ኛ ክፍለ ጦር በአሁኑ ሰዓት በአዲስ አበባ ቀን ከሌት እየተንቀሳቀሰ ሰዎችን ማሰር፣ መሰወርና መግደል ጀምረዋል። ሌሎቹ በአዲስ አበባ ዙሪያ የተቀመጡ ሻለቃዎች በሆለታ ሜጀር ጀነራል ሀየሎም አርአያ ቅጥር ግቢ፣ በቢሸፍቱ ወይም ደብረ ዘይት ሚሳይል ግቢና አለፍ ብሎ በሚገኝ ወታደራዊ ካምፕ፣ ሰሜን ሸዋ ፍቼ ኮማንዶ ወታደራዊ ካምፕ እንዲሁም ሻሸመኔ አካባቢ የሚገኝ የጦር ካምፕ ተመድበው ለአዲስ አበባ ደህንነትና ጥበቃ የጦር ካምፕ ተመድበው ለአዲስ አበባ ደህንነትና ጥበቃ የሚገኙ የ93ኛ ክፍለ ጦር አካል ናቸው። በተለምዶ ሪፐብሊካን ጋርድ በመባል የሚጠሩና በትክክለኛ ስማቸው ላይ ኦፕሬሽን በሚል የተዋቀሩት ኃይሎች አዲስ አበባ በሚኒልክ ቤተ መንግስትና እየተገነባ ባለው አዲሱ የአብይ አህመድ የጫካ ቤተ መንግስት ጥበቃ እያደረጉ ሲሆን የተወሰኑ በባህር ዳር፣ ደብረ ብርሃንና አዲስ አበባ እንዲሰፍሩ ተደርገዋል። በሌላኛው በኩል ከ93ኛ ክፍለ ጦር በጋራ እንዲሰራ የታዘዘው የፌዴራል ፖሊስ ኮማንዶ አባላት በብላቴ የጦር ማሰልጠኛ በልዩ ሁኔታ ሰልጥነው ለአዲስ አበባው ኦፕሬሽን በተጠንቀቅ ላይ ናቸው። ይህ የፌዴራል ኃይል ኮማንዶ መቀመጫው ከጦር ኃይሎች ሆስፒታል ጀርባ ያደረገ ሲሆን ይህ ቡድን እንዲመራው የተመደበው ግለሰብ ደግሞ በፌዴራል ፖሊስ ዋና ጠቅላይ መምሪያ ወንጀል መከላከል አዛዥ ኮሚሽነር መላኩ ፈንታ ነው። እነዚህ ሁሉ ስራዎች እየተሰሩ ያሉት አዲስ አበባ በቅርቡ በህዝብ ማዕበል ትናወጣለች በሚል ስጋትና ፍርሃት በብልጽግና መንደር መንገሱ ተከትሎ ነው ይላሉ ምንጮቻችን። ይህ በእንዲህ እንዳለ በአዲስ አበባ በአሁኑ ሰዓት በርካታ የሀገሪቷ ዜጎች የሚታሰሩባቸውና የሚሰቃዩባቸው በተለያዩ የከተማዋና አካባቢዋ ያሉት እስር ቤቶች ዝርዝርም ደርሰውናል። የብሔራዊ ደህንነትና መረጃ ቢሮ ቦሌ ክፍለ ከተማም ቦሌ ድልድይ አጠገብ የሚገኝ የክራይ ቤቶች ህንፃ ዜጎች የሚሰቃዩበት ህንፃ አድርጎታል። በቂርቆስ ክፍለ ከተማ ከእስጢፋኖስ ቤተ ክርስቲያን ጀርባ ወደ ተባበሩት መንግስታት የኢኮኖሚ ኮሚሽን አቅራቢያ የብሔራዊ ደህንነት ጥበቃ ዋና መምሪያ የነበረው ቦታ፣ በየካ ክፍለ ከተማ የሚገኘው የክንፈ ገብረ መድህን ልጅ ተብሎ የሚጠራው ግቢ በተመሳሳይ ለዚህ ስራ ውለዋል። እንዲሁም የመከላከያ ሰራዊቱ ዜጎችን ለማሰቃየት የሚጠቀምባቸው ቦታዎች በጦር ኃይሎች በሚገኘው ካምፕ ውስጥ እንዲሁም ሳር ቤት አካባቢ የጎልፍ መጫወቻ ውስጥ የሚገኘው ስውር እስር ቤት ነው። ይህ ሳር ቤት አካባቢ የሚገኘው ስውር እስር ቤት ውስጥ የሚታሰሩት ዜጎች በቀጥታ በአብይ አህመድ ትዕዛዝ እንደሆነና ይህ ቦታ የሚመራው በመከላከያ ልዩ መረጃ ክፍል ኃላፊ በሆነው ብርጋዴር ጀነራል ጀማል ሸሌ እንደሆነ ታውቋል። በዚህ እስር ቤት ውስጥ የሚገኙ ታሳሪዎች አብይ አህመድ ጭምር በአካል በመሄድ ምርመራ እንደሚያደርግላቸው ነው ምንጮቹ የሚገልጹት። ሌላው በመከላከያ ጀነራሎች የሚመራው የዜጎች ማሰቃያ ቦታ ታጠቅ ጦር ሰፈር በአሁኑ ሰዓት ዜጎች የሚረሸኑበት ካምፕ እንደሆነ ይናገራሉ። እንዲሁም ከጦር ኃይሎች ወደ ዘነበ ወርቅ የሚገኘው ግዙፉ ህንፃ በመከላከያ ጀኔራሎች ትዕዛዝ መሰረት ዜጎች የሚታፈኑበትና የሚገደሉበት ቦታ ሆኗል። መከላከያ የሚጠቀምባቸው የማሰቃያ ስውር ቦታዎች ያሉ ሲሆን አቃቂ ቃሊቲ ክፍለ ከተማ ከኃይሌ ጋርመንት ወደ አዲሱ አትክልት ተራ አካባቢ ከድልድዩ ጎን ያለው ህንፃ ለዚህ ስራ ይውላል። በመቀጠልም የፌዴራል ፖሊስ በአዲስ አበባ የራሱ የዜጎች ማሰቃያ ያሉት ሲሆን እነዚህም በጉለሌ ክፍለ ከተማ አዲስ አበባ ፖሊስ ህንፃ በተለምዶ ሶስተኛ ተብሎ የሚጠራው ከመሬት በታች እስር ቤትና ማሰቃያ ቦታ ያለው ነው። እንዲሁም በቂርቆስ ክፍለ ከተማ በሜክሲኮ ቀደም ሲል የፌዴራል ጉዳዮች ሚኒስትር የነበረው አሁን ላይ በፌዴራል ጠቅላይ መምሪያ የወንጀል ምርመራ መምሪያ በሆነው ግቢ ውስጥ ባለው ጨለማ ቤትና በዚህ ህንፃ ውስጥ ኮንቴነር ተዘጋጅቶ እስረኞች የሚታጎርበትና ስቃይ የሚፈጸምበት ቦታ እንደሆነም ይናገራሉ። በቦሌ ክፍለ ከተማ በቦሌ አየር ማረፊያ አካባቢ ስካይላይት ሆቴል ጎን በሚገኝ underground እስር ቤት ያለ ሲሆን በዚህ እስር ቤት በብዛት ከውጭ ሀገር የሚገቡ የብልጽግና መንግስት አገዛዝ ተቃዋሚዎች የሚታሰሩበት ሲሆን በቦሌ ክፍለ ከተማ የባለስልጣናት መኖሪያ አካባቢ የ VIP ጥበቃ ክፍል የሚያፍኗቸው ዜጎች ይታሰሩበታል። በልደታ ክፍለ ከተማ በኢሚግሬሽን ጀርባ ከሚገኘው የፌዴራል ፖሊስ ፎሬንሲክ ያለው ህንፃ ለኢሚግሬሽን ጉዳይ የሚመጡ ተጠርጣሪዎች ይታሰሩበታል። በኮልፌ ቀራኒዮ ክፍለ ከተማም ኮልፌ የፖሊስ ማሰልጠኛ ግቢ ውስጥ የሚገኘው እስር ቤት የሚታሰሩ ደግሞ የፌዴራል ፖሊስ አባላት የሆኑና በዘራቸው የተጠረጠሩና አንዳንዴም ባለሀብቶች በስውር ይታሰሩበታል ይላል መረጃው። በቦሌ ክፍለ ከተማ ቦሌ ድልድይ ወደ ጅቡቲ ኤምባሲ መግቢያ ጫፍ ላይ የሚገኘው የፌዴራል ፖሊስ ጨለማ ክፍል ለጊዜያዊ ታፋኞች የሚገለገሉበት እንደሆነ መረጃው ያትታል። በእነዚህ በሙሉና በአጠቃላይ በአዲስ አበባና አካባቢዋ የሚፈጸሙ የዜጎች ግድያና እስራት በእነዚህ ስማቸው የምንዘረዝራቸው ባለስልጣናት ትዕዛዝ የሚከወን እንደሆነ ሸልኮ የወጣ ይህ ጥብቅ መረጃ ያመላክታል። ጀነራል ደመላሽ ገብረ ሚካኤል የፌዴራል ፖሊስ ዋና መምሪያ ጠቅላይ አዛዥ፣ ኮሚሽነር ዘላለም መንግስቴ የፌዴራል ፖሊስ ዋና መምሪያ ምክትል አዛዥና የወንጀል ምርመራ ጠቅላይ መምሪያ አዛዥ፣ ኮሚሽነር ብርሃኑ በቀለ በፌዴራል ፖሊስ የወንጀል ምርመራ መምሪያ ጠቅላይ መምሪያ፣ ኮማንደር አዱኛ ረጋሳ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ወንጀሎች ዋና አዛዥ፣ ዋና ኢንስፔክተር ፈይሳ ደሜ በዳዳ በፌዴራል ፖሊስ የሽብር ወንጀል ምርመራ ጠቅላይ መምሪያ የአገር ውስጥ ሽብር ወንጀል ምርመራ ዋና ክፍል ኃላፊ፣ ዋና ኢንስፔክተር ላሊሳ ፈይሳም በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የውጭ ሽብር ወንጀል ምርመራ ክፍል ኃላፊ፣ ምክትል ኮማንደር ተስፋዬ ኦላና የፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የሽብርና ተዛማች ጉዳዮች ወንጀል ምርመራና ዋና ክፍል ኃላፊና በአስቸኳይ ጊዜ አዋጅ የሰመራ ካምፕ ምርመራ ክፍል ጊዜያዊ አዛዥ ሆኖ ተመድቦ የነበረም፣ እንዲሁም ኢንስፔክተር ጌቱ ሙሉጌታ ያደቴ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የተደራጁ ወንጀል ምርመራ ዋና ክፍል ኃላፊ ናቸው። ውድ አድማጮቻችን፣ ይህ መረጃ በጥብቅ ከተያዘበት ሸልኮ የወጣ ሲሆን በአሁኑ ሰዓት በአዲስ አበባ ከተማ ነዋሪዎች ላይ በኑሮ ውድነት ላይ ሌላ ያፈናና የግድያ squad ወይም ቡድን ተቋቁሞ በየትኛውም ዓለም ታይቶም ተሰምቶም የማይታወቅ መንግስት ባለበትና ሰላማዊ ከተማ በሚባልላት የአዲስ አበባ ከተማ ላይ በክፍለ ጦር ደረጃ ተቋቁሞ በከተማዋ civilian ን ለመግደልና ለማሰር 93ኛ የተባለን አዲስ ክፍለ ጦር ወደ ከተማዋ ማስገባትና ስራ መጀመር ማለት ያገዛዙ የብልጽግና ቡድን ምን ያህል በሞት አፋፍ ላይ እንደሚገኝና ትላንት በመስቀል አደባባይ ወጥቶ አብይ ነቢይ አሻጋሪ ሙሴያችን በማለት ያነገሰው አዲስ አበቤው ምን ያህል እንደከዳው ጥርት ያለ አመላካች ነው። ከ6 ዓመት በፊት ብልጽግናን በዛ ደረጃ ልክ ያነገሰው የአዲስ አበባ ሕዝብ አሁን ላይ በድንገት ብልጽግናን ለማጥፋትና ለማባረር ማዕበል ይነሳል በሚል ስጋት የመከላከያ ሰራዊት ክፍለ ጦር ምሉ መድቦለታል። እንግዲህ ከመቼው እዚህ ተደረሰ ለሚለው ጥያቄ መልሱ ለአድማጮች ትተነዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ጥብቅ መረጃ ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።